ሌላኛው ጥያቄ ዘካ እንዴት ነው የማወጣው? ከዓመት በላይ የሆነው ከ100,000 በላይ አለኝ የሚል ጥያቄ። ዘካ የሚወጣው ንግድ ከተጀመረበት ወይም ደግሞ ገንዘብ ከተቀመጠበት ቀን ጀምሮ ልክ ዓመት እንደሞላው ያለውን ገንዘብ በአጠቃላይ ለአርባ በማካፈል ለአርባ ስናካፍል የሚመጣውን ዘካ ለሚገባቸው ሰዎች ለምስኪን መስጠት ነው። ገንዘቡ ዘካ የሚወጅብበት ደረጃ ከደረሰ 595 ግራም የጌጡን የማዕድኑን ብር የሚገዛ ከሆነ መጠኑ እዛ ደርሶ አንድ ዓመት ሙሉ ከተቀመጠ ሁሉም የራሳችን ከሆነ ዘካ ግዴታ ይሆናል። ይህ ገንዘብ ለረጅም ጊዜ ከቆየ መጠኑ ዘካ ከሚወጅብበት መጠን ዝቅ እስካላለ ድረስ እስካልቀነሰ ድረስ ድሮ አውጥቼለታለሁ ተብሎ አይተውም። በየዓመቱ ዘካውን ማውጣት ግዴታ ነው። እስላም የሚለው ገንዘብን ባለቤቱ ወይም ሊጠቀምበት ይገባል፣ ካልሆነ ደግሞ ሊጠቀሙበት ለሚችሉ ሰዎች ሊሰጥ ጥቅም ለጋራ እንዲሆን ሊያሰራበት ይገባል እንጂ ዘካ በልቶ እንዲጨርሰው ገንዘብን ሊያስቀምጡ አይገባም ሰዎች። ዓመት ያለፈው ከ100,000 በላይ ያለኝ የሚለውን በተመለከተ ያለፈው አንድ ዓመት ብቻ ከሆነ ያለፈውን የአንድ ዓመት አውጥቶ ቀጣይ ሁለተኛው ዓመት ሲሞላ የሁለተኛውን የቀጣዩን ዓመት ማውጣት ነው። 100,000 ብር ዘካው ለአርባ ስናካፍል መቶውን ለአርባ ስናካፍለው የሚመጣው 2500። ከዛ በላይ ያለው ደግሞ አልተገለጸም ስንት እንደሆነ 110,000 ነው፣ 120,000 ነው። ያለውን ብር በሙሉ ለአርባ አካፍሎ ያለውን ገንዘብ ለአርባ ስናካፍል የሚመጣውን ለምስኪን መስጠት ነው። ምስኪን ማለት አቅመ ደካማ ማለት ነው። የሚያስፈልገውን በቂ ወጪ የማያገኝ ማለት ነው። በቀን 100 ብር የሚያስፈልገው ቢሆን 50 አግኝቶ 50 የሚጎድለው፣ 70 አግኝቶ 30 የሚጎድለው ምስኪን ይባላል።